ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን በእጅ አዙር ቅኝ ለመግዛት ከሚፈልጉ ኃይሎች ጋር ተባብረው ሀገሪቷን ለመበታተን እያሴሩ የሚገኙትን አሸባሪዎቹን ህወሓትና ሸኔን ለመመከት ወደ ግንባር በማቅናታቸው በርካታ ኢትዮጵያውያን የእርሳቸውን ፈለግ በመከተል ወደ ግንባር እየዘመቱ ይገኛሉ። በአራዳ ክፍለ ከተማ ለ721 ዘማቾችም የሽኝት መርሃ ግብር ተካሂዷል። በመርሃ ግብሩ ሽኝት የተደረገላት የዓለም ወርቅ ሞላ የአራዳ ክፍለ ከተማ ነዋሪ ስትሆን ባለትዳርና የ7ና የ3 ዓመት ልጆች እናት ናት። የሀገራችንን አንድነትና ሉዓላዊነት ለማክበር አሸባሪዎቹን በግንባር ለመፋለም ቁርጠኛ መሆኗን ነው የገለጸችው።
ደስታን የተሰማኝ የጠቅላይ ሚኒስትሬን ጥሪ ተቀብዬ በመዝመቴ። ሁለተኛ ነገር ያው ሀገራችን ኢትዮጵያ ያለችበት ሁኔታ ይታወቃል። ስለዚህ ሀገራችን የመጠበቅ ግዴታም ስላለብኝ ጭምር ልጆችን ቤተሰብ ጋር ትቼ እኔ ወደ ግንባር ለመዝመት ነው የመጣሁት። ሀገራችን ከአሸባሪ ቡድን ነጻ እስክትወጣ ድረስ እስከ መጨረሻው እታገላለሁ።
እንደ የዓለም ወርቅ ሁሉ ወይዘሮ ብርቄ ገዛኸኝም የሁለት ልጆች እናት ስትሆን ሰርቶ መግባትም ሆነ ልጅ ማሳደግ በሀገር ስለሆነ በግንባር ተሰልፋ ጠላትን ለመመከት መዘጋጀቷን ነግራናለች።
የሀገሬ መደፈር በጣም አሳዝኖኝ አስቆጭቶኝ ሀገሬን የደፈራትን ጠላት ለአንዴና ለመጨረሻ ጊዜ ለመቅበር እኔም ራሴ ዘምቼ የሚገባኝን መስዋዕትነት ከፍዬ ሀገሬን ነፃ ለማውጣት ከዚህ ከመጥፎ ጁንታ ነፃ ለማውጣት ተነስቻለሁ። ልጆቼ ከሀገሬ አይበልጡም። እኔ ልጆቼን የማሳድገው ሀገሬ ስትኖር ነው። በጣም ከፍተኛ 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 ደስታ ነው የተሰማኝ። ምክንያቱም አንድ መሪ ከላይ ነው ሁሉ ነገር፣ ከላይ ያለው ብርቱና ጠንካራ ከሆነ ከታች ያለውም ደግሞ ያንን እየተከተለ ነው የሚሄደው።
በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ብዜና አልቃድር ኢትዮጵያ እኛ እያለን አትፈርስም፣ የሀገራችንን አንድነት ለማስጠበቅ የማንከፍለው መስዋዕትነት የለም ብለዋል።
እኛ እያለን ልጆቿ ቆራጥ መሪዎች እያሉ አይሞከርም። ኢትዮጵያን አሳልፈን አንሰጥም፣ ፍጹም አይታሰብም። እምቢ ለሀገሬ እምቢ ለኢትዮጵያ የሚሉ ልጆች እስካሏት ድረስ ኢትዮጵያ አትሸነፍም፣ ለማንም አትንበረከክም። ኢትዮጵያን አሳልፈን አንሰጥም። ስለዚህ ኢትዮጵያዊነት ጊዜው አሁን ነው። መስዋዕትነት መክፈል አሁን ነው። ዋጋ የምንከፍልበት ጊዜ አሁን ነው።
በጃን ሜዳ በተካሄደው መርሃ ግብር ላይ ከ10ሩም ወረዳዎች የተሰበሰበ ከ83 ሚሊዮን ብር በላይ የሚገመት የአይነትና ቁሳቁስ እንዲሁም ደም በመለገስ ለሀገር መከላከያ ሰራዊት ድጋፍ የተደረገ ሲሆን የመከላከያ ኢንዶክትሪኔሽን ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማሜጫ ለመከላከያ የተደረገውን ድጋፍ ተረክበዋል።